ነገር ብማር ይሻለኛል። ሰራተኛ አያያዝ ከአንቺ እኔ ጭራሽ አልማርም። አንቺ እንደውም ከእኔ ተምረሽ መሄድ ያለብሽ ነገር እሱ ይመስለኛል። እርጥ እኮ እንደው እንደ ሴት እንኳን ሆነሽ ቤት ያለውን ስራ ቀጣርግሽ ኩሽናሽን እንኳን ዞር ብለሽ አይተሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እየሰማችሁልኝ ነው? ሰዓድ ያለችውን ሰማችሁ አይደለ? ረምላ የምትለውን ደግሞ እንስማ፣ አዳምጡ።
እግርሽን ዘርግተሽ እጅሽ ላይ ምግብሽ ደርቆ እንዲህ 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 አፍተልትለሽ አይደል እንዴ ምንጣፍሽ ላይ አራግፈሽ እዛው በተኛሽበት ምግብሽ ዝንቦሮት የተቀመጠው እንጀራ እስኪሻግት ድረስ ተኝተሽ ውለሽ የምትነ
ንፍሮ ነው የምንቀቅልበት።
የሁለቱንም ሰማን፣ የሁለቱንም ነውር ሰማን ማለት ነው። ሰዓዲ ምን ነክቶሽ ነው? አንድ ሰው ጓደኛ ለምንድን ነው ጓደኛ አብረው የበሉትን፣ አብረው የጠጡትን፣ አብረው ብዙ ነገር ያሳለፉትን አይታወቅም። ሸይጣን ገብቶባቸው ብትጣሉ እና ብትነጋገሩ ምስጢር መወጣጣት አለባቸው። ምስጢር መወጣጣት ጥሩ ነገር ነው ብላችሁ ታስባላችሁ? ኧረ ተው ሰዓዲ፣ በጣም የምጠብቅሽ መልካም ልጅ፣ ጥሩ ልጅ፣ አስተዋይ ልጅ ነበር እማደርግሽ። ግን በጣም አሁን እኔ እንጃ ምን ብዬ ልበልሽ። እንዴት የጓደኛሽን ምስጢር ታዋጫለሽ? እንዴት አብራችሁ በልታችሁ ጠጥታችሁ ካበቃችሁ በኋላ አንቺ እንዲነሽ፣ አንተ እንዲነሽ፣ አንቺ እንዲነሽ፣ እንዳርግሽ እንዳርግሽ እንዴት ተወጣጣላችሁ? ምስጢር ካልደበቅን እንዴት ነው የምንኖረው? የጓደኛ ምስጢር ለምን ውጭ አደባባይ ላይ ያወጣለሁ? እምወዳው ጓደኛ ከሆነ ጥፋት ካለባት ነይ ብዬ ጥፋቷን እንዲህ እንዲህ ነው ብዬ እነግራታለሁ። ያንን ጥፋቷን እንዴት ታስተካከል አደርጋታለሁ። ወይም እኔ ጥፋት ካለብኝ እሷ መጥታ ዘምዘም እንዲህ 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 እኮ ነው ብላ ያንን ጥፋቴን ልታረመኝ ይገባኛል እንጂ አደባባይ ላይ አውጥታ እንዲህ እንዲህ ናት እሷ፣ አንቺ ምንድነት ታዲያ ሌላ ሰው ምን ይበለን? ሴቶች እንዲህ ናቸው፣ ነውር አውጭ ናቸው። ሌላው ምን ይበለን? በሚዲያ ሌላው ሰው ምን ይበለን? እኛ ጓደኞቻችንን ያወራነውን፣ ጓደኛ ጋር ያወራሁትን፣ የበላሁትን፣ የሰራሁትን ሚስጥር ስጣላት ከዘረዘርኩትና ተዋጣሁ እኔ ሰው ባላለሁ አልባልም። እና ሰአዲ በጣም ስተተኛ ነሽ፣ ረምራም ስተኛ፣ ሁለታችሁም ስተተኞች ናቸው። በጣም እጅግ በጣም ስንት ነገር አለ፣ ስንት ነገር ለምን አብራችሁ idea ጥሩ ነገር፣ አስተማሪ ነገር፣ መልካም ነገር አንድ ላይ ያሰሩ? ነውራችሁን ከምትዘራዘሩ ይልቅ መልካም ነገር ሰርታችሁ አብራችሁ እንደውም እኛ ከመልኮሶቻችሁ፣ እኛ ደንበኞቻችሁ፣ ቤተሰቦቻችሁ ውይ ሰአዲና ረምላ እኮ እንደዚህ አይነት ሰሩ ብለን በጉጉት ጥሩ ነገር ካቀረባችሁልን በጉጉት እናያችኋለን፣ እኛም እንማርበታለን። እናንተ ግን አሁን እኛ እያስተማራችሁን ያላችሁት ጓደኛያን እንዲሰርባት፣ የጓደኛያን በፊት አብሬ በልቼ ጠጥቼ ተደስቼ የነበርኩትን ነውሬን ሚስጥርን ብዬ የነገረችን ነውር እኮ አደባባይ ላይ ማውጣት ማለት እኮ ነው። ይሄ ምንድን ይባላል? አረ ተው ተው ተው! እንደ ወዴት ነው የምንሄደው ዘንድሮ? ወዴት እየሄድን ነው? ወዴት እየተጓዝን ነው? ስንት መልካም ነገር የሚሰራ ነገር አለ። ስልክ እንዴ የሰው ያንቺን የጓደኛሽን ነውር እኮ፣ የጓደኛሽን ነውር መዞመት ማለት፣ በአደባባይ ላይ ማውጣት ማለት ራሱ በጣም ሐራም ነው። ለምን በዚች በምላሳችሁ ጥሩ ንግግር ተናገሩባት። እንዴ ሰዓድም አጥባ ሰጣቻት፣ ረምራም አጥባ ሰጣቻት። አንቺ እንዲነሽ የበላሽበት እጅ እማትታጠቢ፣ ምንጣፍ ላይ አራግፈሽ ሲደርቅ የምትጥይ አንቺ ብል እሬ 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 ላሐውለ ወላ ቁወተ ኢላ ቢላህ። ኧረ ተው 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 ተው። ኧረ ባሎቻችሁ አይታዘቡም? ሰዓዲ አሊ ምን ይልሻል?
ባለቤትሽ እንኳን ምን ይልሻል? ልጆችሽም ከአንቺ ይማራሉ። ነገ ጧት ጓደኛውን አንተ እንደገና ጓደኛ አብሮ በልቶ ጠጥቶ አብሮ ተጫውቶ ሚስጥር ብሎ እያዋራውን ብዙ ነገር አብሮ እየሰራውን ነገ ጧት እኮ ልጅሽ ከአንቺ አይቶ ያንን ጓደኛውን ሊያዋርደው ነው፣ ሊዘረዝር ነው እንዲህ አድርገሃል ብሎ ያም ጓደኛው ደግሞ ተመልሶ ምላሽ ነው። መቼም በአሁኑ ጊዜ አንቺ መጥፎ ነገር ከሰራሽ በልጅ ልጅ በልጅሽ ነው የሚደርሰው፣ ምላሽ ይሰጣል። አንድ እኛ መጥፎ ከሆን ለሰው መጥፎ ነገር ከሰራነ እኛ ለሰው መጥፎ ነገር ካሰብነ እኛ ላይ ሳይሆን ልጆቻችን ላይ ነው የሚደርሰው። ይሄንን ማሰብ አለብን። ልጆቻችን ነገ ጠዋት ልጆች ልጅ ይወልዳሉ፣ የልጅ ልጅ ላይ ይደርሳል። የእኛ መጥፎ የእኛ ምላስ ልጅ ልጅ ጋር ይደርሳል። እና ምላሳችንን እስኪ ቀስ እንበል፣ ቀስቀስ እንበል። ለሀገራችን ሰላም እንሰብ፣ ለሀገራችን ለሕዝባችን መልካምነትን እንሰብ፣ መዋደድን እንሰብ። አይደለም እየተዘራዘርን መሰዳደብን። أعوذ بالله من الشيطان الرجيم መሆናችሁ ነው። አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ አብራችሁ ተጫወታችሁ፣ አብራችሁ ስንት ነገር አሳልፋችሁ እንደው ብትጣሉ ብትጣሉ ነውራችሁን ትዘረዝራላችሁ በአደባባይ ላይ። ሰው ምን ይለኛል? ተመልካቾቼ ምን ይሉናል? ህዝብ ምን ይለናል? ሚዲያ እኮ ነው ይሄ እኮ የማይጠፋ ነገር ነው። ተቀማጭ ነው። ነገ ጧት ልጅ ሲያይ ወይኔ እናቴ ጓደኛዋ እንደዚህ ብላ ሰደበቻት ይላል። ነገ ጧት ያንን ሲያይ ያንን ቪዲዮሽን ሲያይ ልጅሽ ወይኔ እናቴ እንደዚህ ብላ ተሳደበች፣ እናቴን እኮ እንደዚህ ብላ ሰደበቻት፣ ተሰዳደቡ፣ ነውር ተወጣጡ እኮ ብሎ ልጅሽም እኮ ነገ ጧት ትዝብት ይወስዳል። ስለዚህ መልካም ንግግር ሰደቃ ነው። በመልካም እንደው ብትጣሉ እንኳን ጠባይ አላህ ሸይጣንን ያዝልንና ሸይጣን ነውና ጠብ ነገር የምንዋደድ የምንፋቀር የምንተሳሰብ ሰዎች በትንሽዬ ነገር ሸይጣን ይገባብናል። በትንሽ ያንን ሸይጣን ካላስወገድ ነው ራሳችን ማስወገድ አለብን። ያንን ሸይጣን እኛ ራሳችን ማስወገድ አለብን። ያ በጊዜው ጓደኛ ናት፣ እወዳታለሁ፣ ትወደኛለች፣ አብሬ በልቼ ሚስጥር ብዬ የዋራኋትን ውጭ አውጥቼ ከዋራው ከዘረዘርኩት እሽ ፋይዳ። ኧረ ተው፣ ወደ ቤት እየሄድን ነው። እንደ ባሎቻችሁ ውስጥ ምን ይሏችኋል? ስንት idea ነገር የሚሰራ አለ። ሰአዲ በተለይ ጥሩ ጥሩ ነገር ትሰሪ ነበር፣ ጥሩ ልጅ ነበርሽ፣ ተበላሸሽ። ረምላም እንደዛው ጥሩ ነገር ጥሩ idea እየዛችሁ እየቀረባችሁ በስተኋላ ላይ ገንዘብ ሞላችሁ መሰለኝ። ገንዘብም በሐላል በጥሩ ነገር ንግግር ሲመጣ ነው ገንዘብም ወላሂ የሚያስደስተው። ጥሩ ትምህርት ለእኛ ጥሩ ትምህርት ወይ ይሄ ስንት ነገር የሚያስተምር ነገር አለ። ጥሩ ነገር የሚያስደስት ነገር እኛን የሚያዝናና ነገር አይደለም። ስትሰዳደቡ እንዴት እንደዚህ ሴት ልጅ እንደዚህ እየተሰዳደብን ሴቶች እንዲህ ናቸው እየተባልን ከምንኖር ይልቅ ኧረ ኧረ ተው ተው ተው፣ ወዴት እየሄድን ነው? ኧረ ተው ሰዓዲ ተይ ተይ። ስንት ስንት መልካም ነገር አለ። ስንት መልካም ነገር ትሰሪያለሽ። ብዙ አንቺም ሳውዲ አረቢያ ብዙ ነገር ደርሶብሽ ሄደሻል። ብዙ ነገር አይተሽ ሄደሻል። ባለፈው በዛ በሰራተኛ ስንት ነገር ስትይ ነበር። እኔ በሰራተኛሽ እንኳን ምንም የምልሽ ነገር የለኝም። ሁሉም የሚያደርገው ነው። እኔ በዛ ምንም የምቃወመው ነገር የለኝም። አመማትም እኛም ምንም አለችም በዛ በሰራተኛሽ እኔ የምቃወም ነገር የለኝም። ሁሉም የሚያደርገው ነገር ነው እና መልካምነት ለራስ ነው። ሰራተኛም ሰራተኛ ነው። እኛ አሁን እኔ ሰራተኛ ነኝ። የመዳብን ሲሚንቶና የመዳብን ግድግዳ የመዳብን ልብስ ስተኩስና ስፈገፍግ ነው የምለው። እኔ ሀገር ሄጄ ሰራተኛ ስለያዝኩኝ ሁሉንም ነገር ስለማውቀው ይሄ ለምን ስቃውንም አውቃለሁ፣ ራቡንም አውቃለሁ፣ ሁሉንም ስለማውቅ እኔ በሰራተኛ አሁን ራሴ በራሴ በኩል እኔ እንጃ የምበድላቸው አይመስለኝም። ሁሉንም ነገር አይቼዋለሁ። ያየ ሰው ደግሞ ትንሽ እዝነት ያደርጋል። ያላየ ይልቅ አዎ ስላላየ እኛ ግን ብዙ ነገር በመዳም ቤት አይተናል። ብዙ ነገር ብዙ ነገር እያሳለፍን ነው፣ እያለፈብን ነው። ስለዚህ እኔ ሰራተኛው ሄጄ ሰራተኛ ብቀጥር ሰራተኛ ያን እኔ እንጂ አመበድላት አይመስለኝም። እና እኔ በሰራተኛይቱ በኩል የተቃወምኩሽ ነገር የለኝም። ግን አሁን በምትሰዳደቡት በጓደኛሽ በኩል እጅግ በጣም አዝኛለሁ። እጅግ በጣም በቃ ምን አይነት አመለካከት እንዳላችሁ፣ ምን አይነት አስተሳሰብ እንዳላችሁ እኔ እንጃ። ይሄን ነገር ግን አስተውሉ። ወደ ኋላ ሆናችሁ አሰቡ። ኋላሽን ማመልከት አለብሽ። ይሄን ነገር ከምላሴ ካፌ በዋጣው ያስጠላብኛል አያስጠላብኝም፣ ያስቀይማል አያስቀይምም ብለን ማሰብ አለብን። አንድን ነገር ስንናገር ተው፣ የጓደኛችሁን ነውር ወደ ውጭ አታውጡ። ነገ ጧት ጓደኛ ነው። መልካም ጓደኛ መልካም ጓደኛ መልካም ነው። እንደውም በጣም መልካም ጓደኛ ከወንድምም ከእህትም የሚበልጥ ጓደኛ አለ። ጥሩ አመለካከት ያለው፣ ጥሩ አስተሳሰብ ያለው፣ በጥሩ መንገድ የሚመራ፣ ስትታመም ተጎንህ የሚሆን፣ ስትቸገሪ ተጎንሽ ሁሉ ነገር የሚሆን ጓደኛ አለ። ሁሉም አይደለም እና ጓደኛ መልካም ነው። ግን ሸይጣን ገብቶ ከተጣላ ነውራችሁን፣ የቤት ነውራችሁን፣ የክሽና ነውራችሁን፣ የመጥበቅ ነውራችሁን አታውጡ። ነገ ጧት ባልሽ ጋር ተኝተሽ እንዲህ እንዲህ አረገኝ ብለሽ አረገኝ አለች ብላ እንደገና ልትባባሉ ነው። ይሄን እኮ ያላቸው አዎ፣ ነገ ጧት እኮ ባልሽ ያደረገልሽን እንዲህ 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 እኮ አረገኝ ብለሽ ታያለሽ ብለሽ እኮ ልትዘራዘሩ ነው። እዛም ጋር ልገቡ ነው። ጉድፈላ ዘንድሮ። ስለዚህ በመልካምነት ኑ ቶሎ፣ በጥሩነት ልንተሮ ለእኛም እዘኑ፣ ለተመልካቾቹ ጥሩ ነገር አስተምሩን። በቃ ይሄንን የመጣው። ሰላም አለይኩም ወራህመቱላሂ ወበረካቱ።